በስቃይ እንደነበሩ፣ መካ ውስጥ ብዙ ባልደረቦቻቸው ይገደሉ እንደነበር፣ ፈርስ እንደተደፋባቸው፣ ጧይፍ ላይ በድንጋይ እንደተወገሩ፣ በጣም ብዙ መከራን እንዳሳለፉ ማንም የሚያውቅ የለም። እስከዛ ድረስ የጦርነት አንቀጾች የሚባሉ ነገሮች የሉም፣ አልነበሩም። መከላከል የሚባል ነገር የለም። እንዲሁም ስደት ነው የተመረጠላቸው ወይም ደግሞ ወደ ስደት እንዲገቡ ነው የተደረገው። ወደ መዲና ተሰደው ሲሄዱ ነው መዲና ድረስ ሲከተሏቸው ያኔ ነው የጦርነት አንቀጾች የጀመሩት። ሙስሊሞች ከቤት የተባረሩት like ሱረቱል ሙምተሃና መሰለኝ ምዕራፍ 60 ወይ 61 ላይ ቁጥር 8 ላይ ያለ እንትን አለ። ከቤት የተፈናቀሉት በመገደላቸው ምክንያት ብቻ ወይም በመስለማቸው ምክንያት የተገደሉ፣ ከቤት የተፈናቀሉና ከሀገር የተባረሩ ሰዎች ጦርነት ለእነርሱ ተፈቀደ የሚሉ አንቀጾች የወረዱ በዛ ሰዓት ነበር። ለምን መዲና ድረስ እነዚህ ጣዖታውያን ወይም ቁራይሾች፣ ቁረይሽ ያው የጎሳ ስም ነው። ጣዖታውያኖች ግን ከነዛ ውስጥ የነበሩ ባዕድ አምላኪያን መዲና ድረስ ሂደው ሊገሏቸው ስለፈለጉ ማለት ነው። So በዛ ምክንያት ነው ወደ ጦርነት የገቡት። በዛ መሀል ግን ብዙ ጦርነቶች አሉ ከአይሁዶች ጋር ያደረጓቸው ምናምን። ከዚህ ላይ አንድ ነገር ልናገርና normally አቆማለሁ። በዓለማችን የመጀመሪያው ህግ ያረቀቁት 29 አንቀጽ ያሉት ህጎች መዲና ላይ የነበረ መስተዳደር ያቋቋሙት እነዛ 29 አንቀጾች ደግሞ ጣዖታውያን አይሁዶችና ሙስሊሞች በጋራ የሚኖሩበትን ህግ ያረቀቁ የመጀመሪያው በሃይማኖት ልዩነት በጋራ መኖር የሚባል በህግ ደረጃ ያረቀቁ ብቸኛው ሰው ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። የመጀመሪያው ሰው 29 አንቀጾች አሉት። እነዛ አንቀጾች ላይ የተካተቱ ብዙ ነገሮች አሉ። ከነዛ መካከል ምንድን ነው? የየግለሰቡ ሰው ራሱን የቻለ ጥፋት ሲያጠፋ ያን ጥፋት ፈጻሚነቱን like የበላይ ተጠሪ ሆነው ነቢያችን ሰለላሁ ዐለይሂ ወሰለም ያንን ነገር ሊያስፈጽሙ፣ ቅጣቱን ማለት ነው። ቅጣቱን ሊያስፈጽሙና እንዲሁ ደግሞ በተጨማሪ ያ ቅጣት የሚሄድባቸው የሚፈጸምባቸው በራሳቸው ህግ በአይሁዶች ወይም ደግሞ እነሱ በሚያምኑበት ህግ መሰረት እንዲሆን ያደረጉ፣ ሀገር ላይ ወራሪ ሲመጣ ለምሳሌ አይሁዶችን የሚገድል ሰው ሲመጣ በጋራ ሆነው ሊመክቱ፣ ሙስሊሞችን የሚገድል ሰው ሲመጣ በጋራ ሆነው ሊመክቱ፣ እንዲሁም ሙስሊምም አይሁድም ያልሆኑ የመዲና ነዋሪዎችን የሚወር ሰው ሲመጣም በጋራ ሆነው ሊመክቱ፣ የዚህ አይነት like አሁን ዲሞክራሲ ምናምን በመባል ይሄ የምናገኛቸው ህጎች 29 አንቀጾች ያሉት የመጀመሪያውን ህግ ያረቀቁ ሰው ናቸው። So በጋራ ሆነው የሚኖሩበትን ህግ እንኳን መስርተው ነበር ነው በዛ ሰዓት ላይ። ያው አይሁዶች ክደዋል ያንን ህግ፣ በኸንደቅ ዘመቻ ጊዜ አይሁዶች ተላልፈዋል። በዛ ምክንያት ነው አይሁዶችም የተቀጡት። Even ሲቀጡ እንኳን በራሳቸው ህግ መሰረት ነው የተቀጡ። አሁን እዚህ ቲክቶክ ላይ በብዛት የሚነሳ ጥያቄ አለ። ነቢያችን ሰለላሁ ዐለይሂ ወሰለም 800 አይሁዶች እንዲታረዱ አዘዋል የሚል ማለት ነው። እነዛን ትእዛዝ ያዘዙት አንደኛ ነቢያችን አይደሉም፣ ሁለተኛ ትእዛዙ ራሱ የተፈጸመባቸው በራሳቸው ህግ መሰረት ነው። የራሳቸው በመጽሐፍ ቅዱስ ህግ Deuteronomy ላይ ባለ ህግ መሰረት ነው ያ ትእዛዝ የተፈጸመባቸውና እንደዚህ አይነት ህጎች ነበሩ። ማንኛውም ሰው የሚዳኘው በራሱ እምነቱ በራሱ መሰረት። ይህንን ህግ ያረቀቁት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። የበላይ አስፈጻሚ እሳቸው ናቸው። ሰዎች የሚቀጡት ግን በራሳቸው ህግ ነበረ። ያው የሆነች ሴት ዝሙት ሰራች፣ ከባሏ ውጭ ሄደች ምናምን ብለው አይሁዶች ሲመጡም በህጋቸው መሰረት እንዲቀጧት ነው ያዘዟቸው። So እንደዚህ አይነት ኑሮ ነበራቸው። ግን ያው ያፈርሱ ነበር። ከነበሩት አስራ ምናምን ጎሳዎች ሁለት ወይም ሶስት የአይሁድ ጎሳዎች ብቻ ህጉን አፍርሰው ከሌሎች ጋር ወግነው ሙስሊሞችን ለማጥቃት ተነስተው ስለነበረ እነሱ ተቀጥተዋል። እና ብዙ ጊዜ ጦርነቶች እንጂ መንስኤው አይነገርም ወይም አይነሳም ያለ መጨመር ነው። እና ማሂ ፈቃደኛ ከሆንሽ ምናምን ረዥም ሰዓት ወስደን ምንድን ነው እስልምና ምንድን ነው ያለው proof የሚለውን ነገር ማየት እንችላለን። ማለት አላህ ሱብሓነሁ ወተዓላ አምላክ ለመሆኑ እኔ ጌታ ነኝ ብሎ ቁርአን ላይ ስለተናገረ ነው ወይ አንተ ጌታ ነህ ብለን የምንቀበለው? እኔ አምላክ ነኝ ስላለ ነው ወይ? Okay፣ ነቢያችን ሰለላሁ ዐለይሂ ወሰለም እኔ ነብይ ነኝ ብለው ስለተነሱ ነው ወይ ነብይ ናቸው የምንል? ምንድን ነው ለአምላክነቱ አላህ ለመሆኑ አምላካችን ምንድነው ያስቀመጠልን evidence የሚሉትን ነገሮች በሰፊው ማየት እንችላለን። እንዲሁም ለነቢያችን ነብይነት ትላንት የተጀመረው የትንቢት ሁኔታም ያው እዛ ጋር ተያይዞ የሚነሳ ነው። ግን ከባቢ ሰዓት ጋር ስለማይመጣጠን ነው እንጂ ወደ 2 ሰዓት ሊወስድ ይችላል። አሁን proof ኦችን ብንጀምር እንደዛ ሊወስድ ይችላል። ከዛ አንጻር ነው። እኔ በዚህ አቆማለሁ። አመሰግናለሁ ባቢ።
እሺ፣ በመጀመሪያ ነብዩ መሐመድ ስለተሳደበች ለእግዚአብሔር ንስሐ ትገባለች እና ከዛ ደግሞ እንትን ትላታለህ። ያሴው ቀጥል።
እሺ፣ ባቢ አመሰግናለሁ። አንዴ በትልቁ አድርገኝ። አንድ የእሳቸውን ባህሪ አላህ የእሳቸውን ማንነት አላህ በቁርአን ሲናገር እንዲህ ይላል። ማሄ እንጂ ትናንትና በሰማሽው ነገር ነው አስገርሞሽ ለማንባት የበቃሽው። ምን ይላቸዋል? በሱረቱል ኢምራን ምዕራፍ 3 ቁጥር 159ኛው አንቀጽ ላይ እንዲህ ይላል አላህ እርሳቸውን በተመለከተ ማለት ነው። ከአላህ በሆነ ችሮታ ለዘብክላቸው አለ። ተመልከች ማሄ፣ በደንብ ተመልከች። አሁን እኛ እንኳን መልካም ሰዎች ባንሆን መቼም እኛ ጋራ አንዴ ቆይ አንዴ ስልክ ተደወለ ስራ ቦታ ስለ
ሰላሙ አለይኩም ወረህመቱላህ። እንዴት ናችሁ ሁላችሁም? ባቢም ሌሎቻችሁ ረጅም ሰዓት ታች ነበርኩኝ ወደ ቤት እስክመለስ ድረስ አሁን ነው ገና እንትን ያልኩት። እሺ ስለ ነቢይ መሐመድ ይመስለኛል። ያ ብዙ ጊዜ እስልምና ላይ አንድ የሚነሳ ነገር አለ። የሚነሳ ሳይሆን ብቻ ሳይረዱ ሙስሊሞች እንደዚህ ገዳይ ናቸው መጽሐፋቸው። እንደውም የሆነ ሰሞኑን አንድ ፖለቲከኛ ሲናገርም ሰምቼ ነበርና ምናምን ነገር ሲናገር እንሰማለን። እስልምና ላይም የቁርአን አንቀጾች አሉ ተጋደሏቸው የሚል፣ ፒኬም ቅድም ብሎታል እና የግድያ አንቀጾችን quote ከማድረጋችሁ በፊት historical background ኣቸውን ለምንድን ነው እንደዛ የሚባለውን የሚለውን ነገር ማየት አለባችሁ። እያንዳንዱ የሚያነሷቸው አንቀጾች ምንድን ነው ከኋላ የራሳቸው ታሪክ አላቸው። ጠላት 10,000 ሰራዊት አሰልፎ okay የደከሙ ማህበረሰቦችን ለመጨረስ ሲመጣ የሙስሊሞች response ቁጭ ብሎ ማየት አይደለም። በእስልምና እንደዛ የሚባል ነገር የለም። ጠላት ሰራዊት ይዞ ከመጣ በኋላ ቁጭ ብሎ ማንም አያይም ነው፣ ተነስቶ ይጋደለዋል። ያ ነው ፈቃቲሉሁም የሚባለው ያ ነው። ስለዚህ እንደዚህ ባለ ሁኔታ ላይ ተጋደሉ የሚለውን ብቻ መዛችሁ ከማምጣታችሁ በፊት በዛ በኩል ያለውንም ነገር ማየት አለባችሁ ነው። Even አንድ ስለ ነቢ ሙሐመድም ስለሆነ እያነሳችሁ ያላችሁት እስኪ አንድ ነገር compare እናድርግና እንይ። በእስልምና ጦርነት ሲታዘዝ፣ ጦርነት ብሎ ማለት ሁለት አካላት እንግዲህ ማር ይዘው ሲመጡ ሲወጡ ሳይሆን ሰይፍ ይዘው ሲወጡ ነው፣ ለማጋደል ሲወጡ ነው አይደለ? So ምንድነው እስልምና ለጦርነት ጊዜ ያስቀመጠው ህግ? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ዙሪያ ምንድን ነው ያሉት የሚለው ነገር አንድ ላሳያችሁ። ከዛ ከ morality አንጻር ደግሞ እናንተ ከአምላካችሁ ጋር compare ታረጉታላችሁ። እሺ አንዴ ካሜራ እያዞርኩ ስለሆነ ነው። Okay ይታያል ፊት ለፊት ካሜራ ወደ እኔ ነው። እስቲ አንዳችሁ ንገሩኝ።
ካሜራ
Commenter ኦች ይታያል። አይ እሺ። ኪታቡል ጂሃድ ይባላል። የአረብኛው ላይ ኪታቡል ጂሃድ ይላል። የጂሃድ መጽሐፍ ነው። English ኡ ላይም ጂሃድ ይላል። ማለትም ትግል ማለት ነው። ወይ ደግሞ literally ጦርነት፣ okay፣ literally ትግል ነው። በአውዱ መሰረት ግን ስለ ጦርነት ነው የሚናገረው። እና የአላህ መልእክተኛ አንድ ሰው ከጠላት ጋር ለመጋፈጥ እንኳን ሲወጣ እነዚህን ነገራቶችን ማክበር አለበት ይላሉ። ምንድን ነው የሚሉት? መጽሐፍ 21 ሐዲስ ቁጥር 10 ወይ ደግሞ 971 ላይ እዚህ ጋር የሚታያችሁ ከሆነ ቁጥሩ "Do not kill women" ይላሉ። Even የጦርነት ጊዜ ጠላት እንኳን ከዛ ወገን ቢሆኑ do not kill women ሴቶችን አትግደሉ፣ or children ህፃናትንም አትግደሉ፣ or aged infirm person አቅመ ደካማ የሆኑ ወይ ደግሞ aged የሆኑ እድሜያቸው ገፋ ያሉ አካላትን አትግደሉ አሉ። የጦርነት ጊዜ ነው። አቅመ ደካሞችን አትግደሉ። Do not cut down fruit bearing trees የሚያፈሩ tree ወይ ደግሞ ምንድነው ዛፎችን አትቁረጡ። Do not destroy inhabited place የመኖሪያ ስፍራዎቻቸውን አታቃጥሉ። እንዲሁ ደግሞ እንስሳትን ለምግብ ካልሆነ በስተቀር አትግደሉ። Do not slaughter sheep or camels except for food ለምግብ ካልሆነ በስተቀር እነሱን ለመበቀል ብቻ ሄዳችሁ አትግደሉ ብለው ይናገራሉ። እንስሳትን ማለት ነው ለበቀል። ይህንን እስኪ አምላክ ከምትሉት አካል ጋር ለምን አናነጻጽረውም? ስለ ግድያ አይደለም የምታወሩት? ተመሳሳይ ነገር እናምጣ። ጠላት ነው እንግዲህ ጠላት ፊት ስትቆሙ ምን መግደል የለባችሁም? ህፃናትን መግደል የለባችሁም። ሴቶችን መግደል የለባችሁም። Camels ን ያሉት ማለትም ይሄ እንስሳ ማለት ነው። ምንድን ነው የሚባለው በአማርኛ? Camel ረስቼዋለሁ።
ምንድን ነው አስታውሱኝ አንዳችሁ እና ምን ግመል፣ ያ ግመል አትግደሉ፣ ከብቶችንም አትግደሉ ብሎ ይናገራሉ። እሺ፣ የፍቅር አምላክ ወደ ሆነው አምላካችሁ እንምጣ። Okay፣ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 ቁጥር 1 ላይ እንዲህ የሚል ነገር አለ። ሳሙኤል ሳኦልን እንዲህ አለው፣ በሕዝቡ በእስራኤል ላይ ቀብቼ እንዳነግሥ እግዚአብሔር የላከኝ እኔ ነኝ። አሁንም ሁሉን የሚችል እግዚአብሔር የሚለውን ስማ አለ። ሁሉን የሚችል እግዚአብሔር የሚለውን ስማ። እስራኤላውያን ከግብፅ በወጡ ጊዜ አማሌቃውያን በመንገድ ላይ የተቃወሙ አስቸግሯቸው ስለነበር የሰራዊት ጌታ እግዚአብሔር አማሌቃውያንን ለመቅጣት ወስነዋል። እና ሕዝበ እስራኤል ከግብፅ ሲወጣ የአማሌቅ ጎሳ ሕዝበ እስራኤልን ስላስቸገሩ የፍቅር አምላክ ደግሞ ሊበቀላቸው ፈልጎ ሄደህ በአማሌቃውያን ላይ አደጋ በመጣል ያላቸውን ሁሉ ደምስስ፣ ከእነርሱ ምንም ነገር አታስቀር፣ ወንዶችን፣ ሴቶችን፣ ልጆችን፣ ሕፃናትን፣ ከብቶችን፣ በጎችን፣ ግመሎችን፣ አህያዎችን ሁሉ ግደል አለ። የነዚህ ሁሉ genocide ምክንያቱ ምንድን ነው? አማሌቃውያን ከግብፅ ህዝበ እስራኤልን ስለተቃወሙ ሂድና ግደሏቸው ነው። ትእዛዙ የተላለፈው በሳኦል ዘመን ነው። ማለትም ህዝበ እስራኤል ከግብፅ ከወጡ 400 ዓመታት በኋላ ማለት ነው። ያኔ ምንም የማያውቁ ህፃናት፣ ሴቶች፣ ግመሎች፣ አህዮች፣ ይሄኛው ማለት ነው this one፣ ግመሎችና ከብቶች እንዲገደሉ ያዛል ነው። እንግዲህ ይህንን የፍቅር አምላክ ብሎ ይጠሩታል። በዚያም ቦታ ሕዝቅኤል ምዕራፍ 9 ቁጥር 6 ላይ፣ okay፣ ይቆራረጣል። እሺ፣ ከተቆራረጠ ንገሩኝ። ሕዝቅኤል 9:6 ላይ ሽማግሌ
ትንሽ ይቆራረጣል። አዎ፣ እስክርቢቶውም ይዘጋብሃል፣ ይቀጣብሃል፣ ይቀጣሃል።
በእጅ ያሳያሉ ችግሩ ወይ ደግሞ እንደዚሁ ማለት ትችላላችሁ። ሽማግሌም ሆነ ወጣት ይላል። ይሄን የሚያዘው የፍቅር አምላክ የሚሉት ስሙ የሚታያችሁ ከሆነ ከላይ በኩል እግዚአብሔር ይላል። Warning፣ okay፣ እስክሪብቶ አላሳይም። Okay፣ እግዚአብሔር እንደዚህ ብሎ ያዛል። ከላይ እሱ የትእዛዙ ባለቤት እንደሆነ ይናገራል። ሽማግሌም ሆነ ወጣት፣ ወንዶችና ሴቶች፣ ሕፃናትና ሴቶችን ሁሉ ግደሉ። ነገር ግን በግንባሩ ላይ ምልክት ያለበትን ማንም አትንኩ። ግድያውንም ከዚሁ ከቤተ መቅደስ
ዲያብሎስም ደግሞ
የተሞላ አድርጉ። በማን ሬሳ ነው እንዲሞላ የሚያደርጉት ከተባለ በሕፃናት ነው፣ በሽማግሌዎች ነው፣ በወጣቶች፣ በቆንጆች ነው። ይሄ እኮ ድሮ ነው ይላሉ ክርስቲያኖች፣ ብሉይ ኪዳን ላይ ነው ይላሉ። ለአምላክ ድሮና ዘንድሮ የለውም። ድሮ ነው የሚባለው ዘንድሮ ነው የሚባለው ለኛ ለሰዎች ለፍጡራን ነው። አምላክ ሁሌም አምላክ ነው። ድሮም ዘንድሮም የሚባል ነገር የለም። Okay። ስለዚህ ይህንን ይዛችሁ እንዴት ነው ሕፃን ልጅን ጨፍጭፍ የሚለው መጽሐፍ ይዛችሁ ስለ ጦርነት የምታወሩት ነው? Okay፣ የአምላክ ታሪክ ድሮ ነው አይባልም። የእኛ ታሪክ ነው ድሮ ነው የሚባለው። አላህ ድሮ እንደዚህ ሰርተዋል ብሎ አንድ ሰው የማይሆን ነገር ካመጣ ለአምላክ እኮ ድሮ የለውም። አምላክ በዘመን የሚገደብ አይደለም። Okay፣ የሚቆራረጥ ከሆነ ካሜራ ልዝጋ፣ ችግር የለውም። ለካሜራ ነው። እንደዚሁም መናገርም እችላለሁ። ስለዚህ አምላክ ሁሌም አምላክ ስለሆነ ድሮ ዘንድሮ ስላሌለው የእናንተ አምላክ እንዲህ ያደርግ ነበር ነው። Okay፣ ይሄ በዲሞክራሲ እንኳን አሁን ዲሞክራሲ ማለት የሰው ህግ ማለት ነው። ሰዎች ያረቀቁት ህግ ነው አይደለ? ጥንት ግሪካውያን የሚጠቀሙት ዛሬ ደግሞ ዓለም የምትጠቀምበት ምናምን ይመስለኛል። በጦርነት ጊዜ ምንድን ነው የሚሉት ሰዎች እንኳን ሴቶች መነካት የለባቸውም ይላሉ። ምንም ያህል እንደ እስራኤል ያሉ ሀገራት ያንን ህግ ጥሰው ህፃናትን ቢገድሉም፣ ሴቶችን ቢገድሉም፣ ሴቶችን ቢደፍሩም ሰዎች ያወጡት ህግ እንኳን በጦርነት ጊዜ ፍጡራን ባወጡት ህግ ህፃን ልጅ መገደል የለበትም። ተቃራኒ አካል የትኛውም ወንጀል ቢሰራ። Okay፣ ወይ ሱፊያን አንድ የመጣው እሺ፣ sorry guys። So ሰዎች ባወጡት ህግ እንኳን ምንድን ነው ያረጁ ሰዎች መነካት የለባቸውም፣ ህፃናትና ሴቶች መገደል የለባቸውም። እግዚአብሔር ባወጣው ህግ ነው እነዚህ ነገራቶች ያሉት። መዝሙረ ዳዊት ምዕራፍ 137 ቁጥር 8 ላይ ምንድነው? ባቢሎን ሆይ፣ አፍራሿ ባቢሎን በእኛ ላይ ያደረግሽብን የክፋት ብድራት ሁሉ በአንቺ ላይ የሚመለስብሽ የተባረከ ነው። ህፃናት ልጆች፣ ይህንን ባሳያችሁ ደስ ይለኛል። አንድ ጊዜ ይሄ ቢቆራረጥም ማየት አለባችሁ። Okay፣ ድምፁ ቢቆራረጥም
ባቢሎን ሆይ እንደተበቀልሽ የሚበቀልሽ ልጆችንም በአለት ላይ የሚፈጠፍጣቸው።
አንዴ ቆይ ታወራለህ። ህፃናት ልጆችሽን የሚታይ ከሆነ ከተቆራረጠም ችግር የለውም። አታሰጡት፣ ይግባ አንድ ጊዜ።
ለነገሩ ልወጣ ነው። ህፃናት ልጆችሽን ይዞ እያነሳ በአለት ላይ የሚፈጠፍጣቸው የተባረከ ነው ይላል። ህፃናት ልጆችሽን እያነሳ በእለት፣ አለት የሚባለው ድንጋይ ማለት ነው። እዚህ ጋር የምታዩት ይሄ ድንጋይ አለት ይባላል። ምንድነው? ህፃናት ልጆችሽን እያነሳ በአለት ላይ የሚፈጠፍጣቸው የተባረከ ነው ይላል። ባቢሎኖች እኮ ኃጢአት ሰርተዋል ምናምን ምናምን ምናምን፣ እነሱ እኮ ኃጢአት ስለሰሩ ነው ይባላል። ቅጣቱ ምንድን ነው ታዲያ? ህፃናት ልጆችን እያነሱ በድንጋይ ላይ መፈጥፈጥ ነው? ከፍቅር አምላክ ይጠበቃል? Okay፣ ከፍቅር አምላክ የሚጠበቅ በፍጹም አይደለም። አባት ካጠፋ አባቱን እዛው የሆነ ነገር ማድረግ ነው እንጂ ህፃን ልጅን እያነሳ ድንጋይ ላይ መፈጥፈጥ የፍቅር አምላክ ከሚባለው አምላክ የሚጠበቅ አይመስለኝም። እና ብዙ point ኦች ይነሳሉ። መጽሐፈ ነገሥት ቀዳማዊ ምዕራፍ 18 ቁጥር 22 ማለት
ሳላህ እንዴ አፎን ሳላህና ኢየሱስ ነው እንዴ እንደዚህ ብሎ ያዘዘው? እስኪ ነገር በዛው እንትን በላቸው።
እግዚአብሔር ነው፣ እግዚአብሔር ነው። ክርስቲያኖች ኢየሱስ እግዚአብሔር ነው ወይ ስንላቸው አዎ እግዚአብሔር ነው ብለው ይመልሳሉ። አይደለ? ኢየሱስ እግዚአብሔር ነው ወይ ስንል አዎ እግዚአብሔር ነው፣ የብሉይ ኪዳኑ ያህዌ ነው ይባላል። ኢየሱስ በብሉይ ኪዳን ያህዌ ነው፣ የብሉይ ኪዳኑ ያህዌ ተብሎ እንግዲህ ይገለጻል። ኢየሱስ ደግሞ የፍቅር አምላክ ነው። ስለዚህ ይህንን እየሰራ ለነሱ ማለት ነው። ይህንን እየሰራ ያለው ማን ነው ከተባለ እግዚአብሔር ያሉት ኢየሱስ ነው። በብሉይ ኪዳን ያ ያህዌ ያሉት፣ በአዲስ ኪዳን ደግሞ ሰው ሆኖ መጣ ያሉት አካል የፍቅር አምላክ ሆኖ እንዲህ ያለ ስራዎችን ሲሰራ እንደነበረ እናያለን። ይሄ ትንሹ ነው guys። ይሄ ገደለም አይባልም። ህፃን ልጅን የተወለዱ ህፃን ልጆችን ነው አይደለ ግደሉ ያለው፣ ድንጋይ ላይ ፈጥፍጧቸው ያለውም የተወለዱ ልጆችን ነው። ምናልባት በኋላ ከተመለስኩኝ ወይ ደግሞ እነ አናስ ምናምን ካሉ የሚያሳዩቸው ጥቅሶች ደግሞ ምንድን ነው? እናቶች ለድንጋይ ሲሰግዱ እግዚአብሔር ሆዳቸው እንዲቀደድ ያዘ ነበረ፣ እርጉዝ ሴቶችን ማለት ነው። ለድንጋይ ምናምን ሲሰግዱ እርጉዝ ሴቶች ሆዳቸው እንዲህ እየተወጋ እየተቀደደ ህፃናቶች ከማህፀኑ ውስጥ እንዲወድቁ፣ ከሆድ ውስጥ እንዲወድቁ ያደርግ ነበረ። ጥቅሱን ታውቁታላችሁ ሁላችሁም። ትንቢተ ሆሴዕ ምዕራፍ 13 ነው። አንዳችሁ መቀጠል ትችላላችሁ። Okay፣ ሆድ እየቀደደ ህፃን መሬት ላይ የሚፈጠፍጥ ከሆነ እኔ የፍቅር አምላክ ብዬ ልቀበል አልችልም። የቱ ጋ ነው እንደዚህ ተብሎ የተጻፈው? ትንቢተ ሆሴዕ ምዕራፍ 13 ቁጥር 16ን የመጨረሻውን አንቀጽ ማለት ነው። ሁላችሁም በአማርኛ በያዛችሁት መጽሐፍ ቅዱስ በ English ም check ማድረግ ትችላላችሁ። ተከፍቶ መታየት ይችላል። የሁላችሁም ጋር ስልክ አለ። ሰላም አለይኩም። 13 16፣ yeah ልክ ነህ ኦልቤን፣ እንደዛ ነው ያልኩት እኔም።
እሺ ሳላ፣ አሁን የጠቀስከው ትንቢተ ሆሴዕ ላይ እንደዚህ ያለው ስንት ላይ ነበር ያልከው? አንዴ ድጋሚ ይቅርታ። እኔ አትደውሉ፣ block ነው ማረጋችሁ። ጌታን block ነው ማረጋችሁ።
13 16። ፒኬ ካለህ የትላንትናውን እንቀጥል ስለ ትንቢቱ።
አይ ዛህራ፣ ቀጠልን እኮ፣ እየቀጠልን ያለነውም በዛ ነው።
ትላንትና ትንቢቱን ነው ያልኩት። ትንቢቱን
እኮ ስለ
አልጨረሰም። በጣም ብዙ ነገር ያስተምረናል።
አይ ዛህራ፣ ጊዜውን ከራስሽ አንጻር ከሆነ የምታዩ፣ እኔ አሁን ስንት ሰዓት መሰለሽ? እኔ ጋ ስንት እንደሆነ ታውቂያለሽ?
እኔ እንጃ አላውቅም።
በቃ 1 ሰዓት የሌሊቱ ነው።
እሺ በቃ እኔ አይ ትላንትና ኑ ብለህን ስለነበር እኔ እንቅልፌን ትቼ ነው ባይዘው ጠዋት መጥቼ የነበረው፣ ግን ያው እንትን እያወራችሁ ስለነበረ ነው የወጣሁት።
እያወራን ችግር የለውም፣ ወደዛ እንመለስም። ቅድም ወደ ነበረው ግን ስለ ትናንት በተነሳው ርዕስ ላይ ስለሱ ስለሆነ እየተወራ ያለው ትንሽ ሂዱበትና እዚህም እዛም እያሉ ነው እየሄዱበት ያሉት። ራሱ ደስ ይላል። አሁን ስለ ምንድነው ስለ ትንቢት ብቻ ሳይሆን ስለ ብዙ ነገር ነው እየዳሰሱ ያሉትና እያነጻጸሩም ከዚህ ከዛ ጋር እና ምናምን ነውና ደስ ይላል። እንደውም እንደዚህ አይነት ነገር ይሻላል።
አይ ያን ነው በደንብ ተአሲር የሚፈጥረው ብዬ እኮ ነው። አሁን ለምሳሌ ይሄኛው ተደጋጋሚ አይተነዋል፣ መገደል ምናምን አይነት ነገራቶች ደጋግመን አይተነዋል። ይሄ ትንቢትን በተመለከተ ግን ብዙም ስለማናየው
እኮ እየተነጻጸረ እኮ ነው፣ እየተነጻጸረ ነው የተነሳው። ርዕሱ ስለ ነብዩ መሐመድ ነው የተነሳው አይደል?
አዎ።
ስለ ነብዩ እኮ ይሄም ከዛ አንጻር እኮ ነው እየታየ ያለው። ይሄ ራሱ አሁን የተነሳው እንትን ራሱ ከዛ አንጻር ነው የታየው የተከፈተው።
ማሂ አለሽ?
አለሁኝ። የመጽሐፍ አሁን አንድ ዛህሩዬ በጣም ይቅርታ፣ ቆይ ታወሪያለሽ። እሺ በመሀል ከገባኝ ይቅርታ። ማን የጠራኝ?
እኔ ነኝ።
ያሲን ነው።
እሺ።
Okay። አንደኛ ሳሙኤል፣ ቆይ፣ አንደኛ፣ እሺ፣ አንደኛ ሳሙኤል ከምን አንጻር እንደሆነ ያው ስለነኳቸው ነው ተብሎ ተነግሮኝ እኔም አምኜ ተቀብዬዋለሁ። ያው ያሁን የትንቢተ ሆሴዕ ግን የትንቢተ ሆሴዕ ራሱ መጀመሪያ ሰውየው ራሱ የተቀበልኩት አይደለም በመሰረቱ ማለት ነው። ምክንያቱም በ15 ብር ሚስት ገዝቷል። ከዛ ሲቀጥል ደግሞ አይ አላወራም፣ በቃኝ። Okay፣ ምን ልትለኝ ነው? አውራኝ አውራኝ አንተ።
እሺ ተመልከች፣ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሰላም በእርሳቸው ላይ ይሁንና ምን አይነት ባህሪ እንደነበራቸው አላህ እንደዚህ ይገልጻቸዋል። ምዕራፍ 3 ቁጥር 159ኛው አንቀጽ ላይ አላህ እንዲህ ይላል፣ ነቢዩን በተመለከተ ማለት ነው። ከአላህ በሆነ ችሮታ፣ አላህ በሆነ ችሮታ ለዘብክላቸው አለ። ተመልከች፣ ለዘብክላቸው ብሎ ማለት ይሄ በውስጡ ብዙ ነገርን ያካትታል። ታጋሽነታቸውን ያካትታል። በቃ እያንዳንዱን ሰዎች እሳቸውን ቢያስቸግሯቸውም፣ ቢያሰቃዩቸውም፣ ቢበድሏቸውም ለዛ ነገር አጸፋ የሚመልሱ አልነበሩ። ምን አለ? ከአላህ በሆነ ችሮታ ለዘብክላቸው። ተመልከች፣ አመለ መጥፎ፣ አመለ መጥፎ ልበ ደረቅም በሆንክ ኖሮ ይላቸዋል እሳቸውን። አመለ መጥፎ ልበ ደረቅ በሆንክ ኖሮ ከዙሪያህ በተበተኑ ነበር። አሁን አንድ ሰው በባህሪው አመለ መጥፎና ልበ ደረቅ ከሆነ አንቺ እዛ ሰው ጋራ ቁጭ ብለሽ መማማር፣ እዚህ ያንን ሰው መጠጋት ትችያለሽ? ማሂ? ኧረ ይሄ ልበ ደረቅ ነው፣ ኧረ ይሄ ልበ ደረቅ ነው ሲባል እንባባላለን አይደል? አንደኛ አንዳንደኛ
አዎ
የሱ ልብ እኮ የሱ አመል እኮ ተው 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 እንባባላለን እኛ ሰዎች እርስ በርሳችን እንኳን ማለት ነው። እርሳቸውን አላህ ምን ይላቸዋል? ከአላህ በሆነ ችሮታ ለዘብክላቸው፣ አመለ መጥፎ ልበደረቅም በሆንክ ኖሮ ከዙሪያ በተበተኑ ነበረ። ከእነርሱም ይቅር በል፣ ለእነርሱም ምህረትን ለምንላቸው፣ በነገርም ሁሉ አማክራቸው። ቁርጥ ሐሳብን ባደረክ ጊዜ በአላህ ላይ ተመካ፣ አላህ በእርሱ ላይ ተመኪዎችን ይወዳልና አለ። ነቢዩ በዙሪያቸው የነበሩ ሰዎች እርሳቸውን በነፍሳቸው የሚፈልጓቸው ሰዎች ሁሉ ነበሩ። እስልምናን ከመቀበላቸው በፊት እርሳቸውንም ሆነ የእርሳቸውን ጥቂት ተከታዮች፣ በቁጥራቸው አናሳ የነበሩ ተከታዮቻቸውን በነፍስ ዋጋ ይፈልጓቸው ነበር። ነገር ግን የእርሳቸውን አመለ መጥፎ እንዳልሆኑ፣ ልበደረቅ እንዳልሆኑ፣ አዛኝና ሩህሩህ እንደሆኑ ሰዎች ከዕለት ዕለት ከዕለት ዕለት እየገባቸው ሲሄድ የእርሳቸው ተከታዮች ቁጥራቸው እየጨመረ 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 መጣ፣ በየጊዜው ማለት ነው። ያ የቁጥሩ መጨመር የተከታዮቻቸው ማፍራት ከእርሳቸው ጋራ አመል፣ ከእርሳቸው ጋራ ባህሪ፣ ከእርሳቸው ጋራ ጸባይ፣ ከእርሳቸው ቀና ልቦና ጋራ የተያያዘ ነገር ነው። አሁን አንቺ መቼም እዚህ ጋር ስንገናኝ ሁላችንም እኔ አመለ መጥፎ ከሆንኩኝ ወይም አንቺ አመለ መጥፎ ከሆንሽ፣ ልበደረቅ ከሆንሽ እንዴት ነው ከአንቺ ጋራ ቁጭ ብዬ ማውራት የምችለው? ከአንቺ ጋራ መማማር የምችለው? በአንቺ መማረክ የምችለው? አንድ ጥያቄ ስጠይቅሽ እየተገረጨረሽ እንካ ብላ አፈር ብላ የምትይኝ ከሆነ እንዴት ነው ከአንቺ ጋር የምዛለቀው? ማሂ፣ አንቺስ እንዴት ነው ከኔ ጋራ ደግመሽ አይኔን የምታየው? አይኔን ላፈር ብለሽ ተመልሻለሽ አይደል እንዴ? አንዳንዴ ከፍትፍቱ ፊቱ የሚባል አማርኛ ተረት እንኳን አለን አይደል ማሂ? አለሽ?
አዎ አለሁኝ። እውነት ነው ይባላል። አሁን አባባል
አዎ ይባላል። በአማርኛ ደረጃ እንኳን በአስተምህሮት ሰዎችን ለመግዛት፣ ሰዎችን ለመማረክ፣ ሰዎችን ለማንበርከክ ባህሪው ብቻ ይበቃል። ኧረ እሱ እኮ ወይም እሷ እኮ ትባያለሽ። ነቢያቶች በአጠቃላይ ባህሪያቸው ታጋሽ፣ የመጣባቸውን መከራ በፈጣሪ ፍቃድ ለፈጣሪ ብለው ቂም በቀለኞች አልነበሩ፣ ታጋሾች ናቸው። ያ ከነቢያቶች የሚጠበቅ ነው። መታገስ፣ ልቦና መያዝ፣ ሰዎችን በአስተምህሮት መማረክ፣ እነዚህ ሁሉ ተጠቃለው ነው እንግዲህ አንድ ነቢይ የነቢይነቱ መገለጫ ራሱ የሚሆነው። ከእርሳቸው በፊት የነበሩ ነቢያቶችም ታጋሽ፣ ልበቀና፣ እንደዚህ ገረጭራጫ ባህሪ የሌላቸው የመልካም ስብዕና ባለቤቶች ናቸው። በማህበረሰቦቻቸው ዘንድ እንኳን የሚታወቁበት ነቢዩ ሙሐመድ ነቢይ የሆኑት ገና በ40 ዓመታቸው ነው። ተመልከቼ፣ 40 ዓመት ኖረዋል በዛ ማህበረሰብ ውስጥ። 40 ዓመት ሲኖሩ ነቢይ የሚባለው የሹመት ወይም የመቀባት የነቢይነት ማዕረግ ከማግኘታቸው በፊት ምንም ስም አወጣውላቸው ነበረ ማህበረሰቡ። አብሮ አደጓቸው ያደጉበት እትብታቸው የተቀበሩበት ሰው ሀገሪቱ ምን አወጣውላቸው? ስም አወጡላቸው። ምንም በማለት ይሉ ጠሯቸው ነበር እሳቸውን አሳዲቁል አሚን። አሳዲቅ ማለት የታማኝነትን ጥግ ያሳየ ማለት ነው። በቃ አሚን ሳዲቅ እውነተኛ፣ በቃ ይሄ የእውነተኝነት ጥግ ነው። በአረበኛ ሲድቅ የሚባለው ነገር የእውነተኝነት ጥግ ነው። አሚን ብሎ ደግሞ ማለት ታማኝ ማለት ነው። የእምነትሽ ጥግ ስትደርሺ አሚን የሚባል ማንነት ይሰጥሻል፣ ወይም ተቀጽላ ስም ይሰጥሻል። ያ ነበረ ስማቸው በማህበረሰቡ ዘንድ። ነብይ ነኝ፣ እባካችሁ ከጣዖት አምልኮ ራቁ፣ ከአንድ አምላክ በሐቅ የሚመለክ ከአንድ አምላክ ሌላ የለም ብለው ደግሞ ትምህርት ማስተማር ሲጀምሩ፣ መስበክ ሲጀምሩ ያኔ የዛ ማህበረሰብ ዓይንህን ላፈር አሏቸው። እውነተኛውና ታማኙ ሲሏቸው የነበሩ ሰዎች ማለት ነው። ለምን አንድ አምላክ መመለክ ከእነርሱ ጣዖት ከሚያመልኩ ጋራ ብዙ ነገሮችን ያከስማል፣ ብዙ ነገሮችን ያጠፋል። እነሱ እንደ ቢዝነስም ይገለገሉበት ነበር ጣዖታትን ማምለክ። ምክንያቱም ቅርጻ ቅርጽን ይሸጣሉ፣ ይገበያያሉ፣ ግድ የላቸውም፣ ከልካይም የለም። የፈለጉትን ወንጀል ቢሰሩ ተው የሚል የለም። እርሳቸው ግን አንድ አምላክን አምላኩ ብለው ሲያስተምሩ ከዚህ አንድ አምላክን አምልኩ ከሚለው ጋራ ሕግና ስርዓትም አለ። መበዳደል ይቆማል። በአራጣ ማበደርና መበደር ይቆማል። ቁማር ይቆማል። አስካሪ መጠጥ ይቆማል። እነዚህ ህግጋቶች step by step እንደ ህግ ሆነው እንደ መርህ ሆነው የመጡ ነገሮች ናቸው። ስለዚህ አረብ ዘላኖች ምን አደረጉ? እርሳቸውን በጥብቅ መዋጋት ጀመሩ። አሁንማ በጥቅማችን መጣ አሏቸው። ሻል። ስለዚህ የእርሳቸው ባህሪ እንኳን በቁርአን በተለያየ ቦታ እንግዲህ ፒኬ በሚቀጥለው ይናገራል። እንዲህ እያለ ነው የሚናገራቸው። የአንድ ሰው በባህሪው መለዘብ ራሱ የእምነቱ መገለጫው ነው። የሚመጡበትን መከራ ተሸክሞ ማሳለፍ አንዱ የዛን ሰው ቅንነትና ማምንነት የአማኝነቱን ምልክት ነው እልሻለሁ። ማሄ ያልገባሽ ነገር ካለ በዚህ ቁርአን አንቀጽ ላይ እንጨምርልሻለን። ቀጥል ፒኬ ወይም ዛህራ።
አዎ ቅድስት ዛህራ ትቀጥል እስኪ።
እኔ ፒኬ እንዲቀጥል ነው የምፈልገው። ባቢሎን
እሱማ ያውቀዋል፣ አይቀጥልም።
በዚህ ቅድም የወጣሁት እንትን አንዲት ክርስቲያን ልጅ ማውራት ስለነበረብኝ ነው። እና ምንድነው ፒኬ ቢቀጥል ደስ ይለኛል። ትንቢቱን በተመለከተ እኔ ለሱ ነው የመጣሁት። የምሬ ነው። በደንብ ሰዎች ይሄንን ቢረዱ እስልምናን ለመቀበል በጣም ሰፊ chance ይኖራቸዋል ብዬ ስለማስብ ነው። እና ፒኬ ከተመቸው የኔን ፈንታ ያውራ። እኔ መጨረሻ ማውራት ካለብኝ አወራለሁኝ። እኔ ብዙ አወራለሁ።
ሰላም አለይኩም ዛህራ።
ብዙ እችላለሁ፣ ግን
እሺ፣
አወራለሁ።
እሺ፣ እንደ ንጽጽር ስለሆነ ባይሆን እንደ ንጽጽር አንስቼ ያው ሰፊ ጊዜ ከሌለ ሀሳብም ስለማይጋራ ብዬ ነው። ለዛ ነው ሰፊ ጊዜ ባለ ሰዓት ምናምን ያልኩ። ግን እንደ ንጽጽር ከሆነ ባይሆን እንደ ንጽጽር አስቤ ትንቢቱን እንደ ንጽጽር ላስቀጥለው። I think እንደዛ ሚሻል ይመስለኛል፣ ተስማሙ ከሆነ ማለት ነው።
ይቀጥል ባቢሎን።
አዎ፣ እንደዛ አድርግ ይሻላል።
አዎ፣ ይቀጥል፣ ቀጥል፣ ይቅርታ ቀጥል። ግን የመጨረሻ እንትናችን ነው። አንተ ቀጥልና ከዛ በኋላ ጥያቄ ያለው ሰው ይጠይቃል። ከዛ እንወጣለን። ቀጥል ፒክ።
መርሃባ። እሺ፣ ያው ስለ ነቢያችን ሰለላሁ ዐለይሂ ወሰለም ነው እየተነገረ ያለው። አንድ እንትን በሉ እሺ፣ አስፉኝ፣ ይቅርታ። እሺ፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ነው እየተነገረ ያለውና እኔ አሁን በመቀጠል የማሳያቸው አንዳንድ ነገሮችን ነው። እሱ ምንድነው? ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም Bible ላይ ካሉ ነቢያቶች ማለት ነው ለየት ከሚያደርጓቸው ነገሮች ውስጥ አንዱ ምንድነው? ትንቢት ነው። ትንቢት ማለት የመጀመሪያ ትላንትም ያነሳሁት የተወሰነ ሀሳብ ነበረ። እሱ ምንድነው? አንድምታ የሚባል አይነት ትርጓሜ የሌላቸው ትንቢቶች ማለት ነው። እንዲህ ለማለት ተፈልጎ፣ እንዲህ ለማለት ተፈልጎ የሚባል አይነት ትርጓሜ የማንሰጣቸው አይነት ትንቢቶች። እንደ ንጽጽር ለማቅረብ የፈለኩት ለምሳሌ ክርስትና ላይ ያሉትን ትንቢቶች ብታዩ ሆሴ ላይ ለምሳሌ አሁን ትንቢተ ሆሴ፣ እሷ ያው ሆሴን አትቀበለውም ማሂ። እሺ፣ ትንቢተ ሆሴ ለማንኛውም እንደዚህ ይላል። ማቴዎስ ስለሚጠቅሰው ነው እሺ ማሂ ያነሳሁት። እስራኤል ሕፃን በነበረ ጊዜ ወደድኩት፣ ልጄንም ከግብፅ ጠራሁት ይላል። ከዛ አብዝቼ ብጠራቸው አጥብቀው ከፊቱ ራቁ እያለ ለበዓሊምም ወይም ደግሞ በዓል ለሚባለው ጣዖት ይሰው እንደነበረ ያስቀምጣል ወይም ይናገራል ማለት ነው። እና ይህ ትንቢት ተፈጸመ ብሎ ማቴዎስ ወንጌል ላይ አስቀምጦታል። ማቴዎስ ወንጌል አንዴ ልክፈታችሁና ይሄው ማቴዎስ ወንጌል ምዕራፍ 2 ቁጥር 14 ላይ ምን ይላል? እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው ይፈጸም ዘንድ ወይም እንዲፈጸም አለ ወደ ግብፅ ሄደ፣ ሄሮድስም እስኪሞት ድረስ በዚያ ኖረ ይላል። ስለዚህ ምንድነው የማቴዎስ ጸሐፊ እያለ ነው ያለው? ሆሴ ላይ ያለው ትንቢት የተገለጸው ትንቢት አለ። ያ ትንቢት የሚናገረው ስለ እስራኤል ሕዝብ ነው። ያን የእስራኤል ሕዝብ ያው እግዚአብሔር በአንድ ሰው አድርጎ ወይም ደግሞ በአንድ person ያወራቸዋልና ያን የእስራኤል ሕዝብ ከግብፅ እንደጠራውና ግን ያ የእስራኤል ሕዝብ ግን በእግዚአብሔር ላይ አምጾ በዓል ለሚባል ጣዖት ይሰው እንደነበረ ነው የሚያሳየው። ይህንን ነገር double prophecy ይላሉ በክርስትናው ዓለም። Double prophecy ብለው አምጥተው ለኢየሱስ ክርስቶስ ይጠቀሙታል። ለኢየሱስ ክርስቶስ የሚጠቀሙት ግን ቁጥር አንድም ብቻ ነው። ለጣዖት ያጥን ነበር ምናምን የሚለውን አይጠቀሙትም። ከዛ ውስጥ አንዷን ቆንጽለው አንዷን part ብቻ አውጥተው ለኢየሱስ ክርስቶስ ይጠቀማሉ ማለት ነው። ሌላ ብዙ ትንቢቶችን ማንሳት ይቻላል በዚሁ ዙሪያ ኢሳያስ 53፣ ኢሳያስ 7:14፣ ኢሳያስ 9:6 እነዚህ ሁሉ በጊዜው ለነበሩ አካላቶች የተጠቀሙ ሲሆን አንድም ለኢየሱስ ነው ብለው ግን ወደ ኢየሱስ ክርስቶስ ያመጡታል ማለት ነው። እንደዚህ አይነት ትንቢቶች ማንም ሰው ለፈለገው ለራሱ መተርጎም የሚችላቸው ናቸው። ለምሳሌ እኔ ግብጽ ደርሼ መጥቼ ልጄን ከግብጽ ጠራሁት የተባለው ይፈጸም ዘንድ ፒኬ ከግብጽ መጣ ብዬ ላወራ እችላለሁ። እንደዛ ብዬ ልናገር እችላለሁ። ይሄ ምንድነው? በጊዜም የተገደበ አይደለም፣ በሰውም በቦታም የተገደበ አይደለም። Specific የሆነ ትንቢት አይደለም። ማንም ሰው እንደፈለገ ሊተረጉመው የሚችል አይነት ትንቢት ነው ማለት ነው። ግን ነቢያችን ሰለላሁ ዐለይሂ ወሰለም ከሌሎች ነቢያቶች የሚለዩዋቸው ግን ትልቁ ነገር ምንድነው? የሚናገሯቸው ትንቢቶች በሙሉ specific የሆኑ ትንቢቶች ነበሩ። አንዳንዶቹ በጊዜ የተገደቡ አሉ፣ በአመት የተገደቡ አሉ፣ በሰውየው ማንነትም እንደዚሁ የተገደቡ ትንቢቶች አሉ። ከእነዚህ ትንቢቶች መካከል የተወሰነውን ለመጥቀስ ያክል ላንሳና ምንድነው ከ Bible ላይ ካሉ ትንቢቶች በጣም ተቃራኒ ነው። በጣም ተቃራኒ አይነት አቀማመጥ ነው። አላህ ሱብሓነሁ ወተዓላ ምን ይላል? ቅርቦች ዘመዶችህንም አስጠንቅቅ ብሎ አላህ ሱብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ያዛቸዋል። ኢቅራ ወይም አንብብ የሚለው ትእዛዝ ከመጣ በኋላ ማለት ነው። በሱረቱ ሹዓራ ምዕራፍ 26 ቁጥር 214 ላይ ማለት ነው። እንደዛ ብለው ያዛቸዋል። በዚህ ትእዛዝ መሰረት ነቢያችን ሰለላሁ ዐለይሂ ወሰለም ተራራ ላይ ይወጡና ሰሂህ አልቡኻሪ ሐዲስ 4971 ላይ እንዳለው ተራራ ላይ ወጥቶ ኦ ሰባሃ እያሉ ይጣራሉ። ማለት ይሄ የትልቅ ችግር ወይም ምናምን የሆነ ከፍተኛ ነገር በሚፈጠር ጊዜ የሚጠሩት አጠራር ነው፣ የተለመደ።